ከዚህ በመቀጠል በዓለማችን ውስጥ በኢንተርኔት የገንዘብ ዝውውርን ካስፋፉ ስራ ፈጣሪዎች መካከል የሆነውን የኢሎን መስክን የስኬት ታሪክ ከዜሮ መቶ ክፍላችን እንመለከታለን። ኢሎን መስክ እንደ አውሮፓውያን አቆጣጠር በ1971 በፕሪቶሪያ ደቡብ አፍሪካ ከካናዳዊ ሞዴል እናቱና ኢንጂነር አባቱ ነበር የተወለደው። ኢሎን በልጅነቱ የማንበብ ፍቅር ያደረበት ሲሆን የ12 ዓመት ልጅ ሆኖ ራሱን የኮምፒውተር programming በማስተማር Blaster ብሎ የሰየመውን የ video game ሰርቶ በ500 ዶላር ለመሸጥ ችሏል። ድርጊቶቹ የሰውን ስልጣኔ የሚያግዙና ከጨለማ ውስጥ የሚያወጡ መሆን አለባቸው ብሎ የሚያምነው ኢሎን በካናዳ ኩዊንስ ዩኒቨርሲቲ ለ2 ዓመት ከቆየ በኋላ ወደ ፔንስልቬኒያ ዩኒቨርሲቲ ቀየረ። በዚህም ቆይታው 10 ክፍል የነበረውን የመኖሪያ dorm ህንፃውን በድብቅ በመጠቀም የኮሌጅ ፓርቲዎችን ያዘጋጅ ነበር። የአንድ ወር ኪራዩን በአንድ ምሽት የሚያገኝበትም ጊዜ ነበር። በ1995 ዓ.ም. ኢሎን ለ PhD ፕሮግራም ስታንፈርድ ዩኒቨርሲቲ ገባ። ሆኖም ከ2 ቀን በኋላ ይህን በመተው በጊዜው ገና አዲስ የነበረውን ሰው ሁሉ በሚያወራበት ኢንተርኔት ላይ ተመስርቶ የራሱን ፕሮጀክት ጀመረ። ይህም ፕሮጀክት ከወንድሙ ጋር ሆኖ ዚፕ 2 የተባለ ለጋዜጦችና መጽሔት ተጠቃሚዎች በድረገጽ ካርታና አቅጣጫዎችን የሚሰጥ ድርጅት ነበር። ይህንን ድርጅት በጀመረበት ወቅት ኢሎን ከቢሮ ለረጅም ጊዜያት ሳይወጣ ከጠረጴዛው አጠገብ በነበረው አነስተኛ ማረፊያ ላይ በመተኛት በሳምንት 7 ቀናት ይሰራ ነበር። ከ4 ዓመት በኋላ ድርጅቱን ሲሸጡት 22 ሚሊዮን ዶላር የተጣራ ገቢም አግኝቷል። ከዚህ ብር ውስጥም ገሚሱን X.com የተባለና ለተጠቃሚ ቀላል የሆነ የኢንተርኔት ክፍያ ስርዓት ፈጥሯል። አሁን ይሄ ድርጅት ፔፓል በመባል የሚታወቅ ሲሆን በኢንተርኔት ክፍያ ከሚፈጸምባቸው ስርዓቶች ውስጥ ቀዳሚው ነው። በ2002 ዓ.ም. ኢቤይ ፔፓልን ሲገዛ በነበረው ድርሻ ከትርፉ 165 ሚሊዮን ዶላር ሊያገኝ ችሏል። የዓለምን የአየር ንብረት ለውጥ ለመዋጋት ካለው ትልቅ ፍላጎት የተነሳ ኢሎን ሶላር ሲቲ እና ቴስላ የተባሉ ድርጅቶችንም መስርቷል። በቡፋሎ ከተማ የሚሰራው የሶላር ኃይል ማመንጫ በአሜሪካ ውስጥ ትልቁ የሶላር ኃይል ማመንጫ የሚሆን ነው። ወደፊትም ከዚህ የበለጡ ኃይል ማመንጫዎች ለመስራት ዓላማ አለው። ቴስላ በዓለም አንደኛ የኤሌክትሪክ መኪና አምራች ሲሆን አራተኛ ዋጋ ያለው የመኪና ድርጅትም ሆኗል። ኢሎን የማርስ መዝናኛን ሀሳብ በማምጣት የ space ጉዞን ወደ ንግድ ዘርፍ እንዲገባ አድርጓል። ይህንንም ያደረገው 100 ሚሊዮን ዶላር በማውጣት ስፔስ ኤክስ የተባለ ድርጅትን በማቋቋም ነው። ስፔስ ኤክስ በጥር 2018 በዓለማችን አለ የተባለውን ኃይለኛ ሮኬት ፋልከን ሄቪ ወደ space አምጥቋል። እንደ ሙከራው አካልም ከሚያመርታቸው መኪናዎች አንድ ቴስላ ሮድስተር የተባለውን የኤሌክትሪክ መኪናም ወደ space ልኮ በአሁን ጊዜ ዓለምን እየዞረ ይገኛል። ሌላኛው የኢሎን አስገራሚ ፈጠራ ደግሞ ሃይፐርሉፕ የተባለውና አነስተኛ የአየር ግፊት ያለው ቱቦን በመጠቀም መንገደኞችን የሚያጓጉዝ እጅግ ፈጣን የትራንስፖርት መንገድ ነው። ይህም መንገድ ከሎስ አንጀለስ ሳን ፍራንሲስኮ ድረስ መንገደኞችን ከአንድ ሰዓት ባነሰ ጊዜ ውስጥ የሚያደርስ ሲሆን በመኪና ቢኬድ ከሚወስደው 6 ሰዓት በጣም ያነሰ ነው። በ2016 ዓ.ም. በትራፊክ መጨናነቅ ውስጥ ሆኖ የተበሳጨው ኢሎን ከመሬት በታች የትራንስፖርት መንገድ እፈጥራለሁ፣ መቆፈርም እጀምራለሁ በማለት ትዊት አድርጎ ነበር። ይህንንም ተከትሎ ዘ ቦሪንግ ካምፓኒ የተባለ ድርጅት መስርቷል። ዘ ቦሪንግ ካምፓኒ በቅርብ ጊዜ ነበልባል የሚተፋ መሳሪያ ለመስራት እቅዱን ባሳወቀ ጊዜ 20 ሺህ ቅድመ ትዕዛዞችን አግኝቷል። የአሜሪካ ጉምሩክ ግን ነበልባል ተፊ የሚለው ስም በተለያዩ አገራት ለማሳለፍ እንደሚከብድ ነግረውት ኢሎን ምርቱን የሙቀት መጨመሪያ መሳሪያ በማለት ሰይሞታል። በ2018 የ20.4 ቢሊዮን ዶላር ባለሀብት የሆነው ኢሎን ምኞቱ ማርስ ላይ መሞት ነው።